ሰላም አድማጮች፣ ይህ የመብራቱ ቲዩብ ነው። ሰላም እንዴት ናችሁ? ውድ ኢትዮጵያውያን፣ ውድ ኦርቶዶክሳውያን፣ በአባታችን በአቡነ መርቆሪዎስ እልፈት ድካም እልፈት ከዚህ ዓለም በድካም ማረፋቸውን በዛሬው በአቡነ መርቆሪዎስ ቀን ሰምተናል። የእሳቸውን የሕይወት ታሪክ በምችለው መጠን ይዤላችሁ እቀርባለሁ። በጥሞና ትከታተሉ ዘንድ በአክብሮት እጠይቃለሁኝ። የአባታችን በረከትም ይደርብን፣ አሜን። በመርቆሪዎስ ቀን መርቆሪዎስ ሄዱ። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን አራተኛ ብፁዕ ወቅዱስ አቡነ መርቆሪዎስ ከዚህ ዓለም ድካም አርፈዋል። በረከታቸው ይደርብን፣ አሜን አሜን አሜን። ብፁዕ ወቅዱስ አቡነ መርቆሪዎስ አራተኛ ፓትርያርክ ሆነው የተሾሙት ነሐሴ 29 ቀን 1980 ዓመተ ምህረት ሲሆን በፖለቲካ ግፊት ጫና መንበራቸውን ለቀው ከሀገር መውጣታቸው በፊት እስከ ነሐሴ 28 ቀን 1983 ዓመተ ምህረት ድረስ ለቤተ ክርስቲያን አጠቃላይ አመራር ሲሰጡ ቆይተዋል። ከ26 ዓመታት ስደት በኋላ ሐምሌ 25 ቀን 2010 ዓመተ ምህረት በስሙ በተሰየሙበት በሰማዕቱ ቅዱስ መርቆሬዎስ ክብረ በዓል ወደ ቅድስት ሀገራቸው ኢትዮጵያ መመለሳቸው ይታወቃል። ልደታቸውን በሚመለከት እንደዚህ ያቀርብላቸዋለሁ። በፊት ስማቸው አባ ዘሊባኖስ ፈንታ የሚባሉ ብፁዕ ወቅዱስ ፓትርያርክ አቡነ መርቆሬዎስ በጎንደር ክፍለ ሀገር በደብረ ታቦር አውራጃ በአለታ ወረዳ አረጊት ኪዳነ ምሕረት በተባለች ገዳም ሰበካ ልዩ ስሟ ማር ምድር በ1930 ዓ.ም ከብላታ ፈንታ ተሰማና ከወይዘሮ ለምለም ገሰሰ ተወለዱ። መንፈሳዊ ትምህርትን በተመለከተ እድሜያቸው ለትምህርት በደረሰ ጊዜ በተወለዱበት ገዳም መርጌታ ላቀው ከሚባሉ መምህር ንባብና ዳዊት ተማሩ። ከዚያም በኋላ አጭታን ኪዳነ ምሕረት በምትባል ደብር ምዕራፍና ጾመ ጽጓን ተምረዋል። ትምህርታቸውን ለመቀጠል ወደ ጎጃም ክፍለ ሀገር ሂደው ጎንጂ ቴዎድሮስ በተባለው ገዳም ለ2 ዓመት ከመርጌታ ወርቁ ወደ ዋሽራ በመዛወር በቅኔ ዝነኛ ከነበሩት ከመርጌታ ማዕበል ፈንቴ ለ2 ዓመት በጠቅላላ በ4 ዓመት የቅኔ ትምህርታቸውን አጠናቀዋል። ከዚያም በኋላ ወደ ትውልድ ሀገራቸው ተመልሰው በደብረ ታቦር አውራጃ እስቴ ወረዳ አጋጥ ደብረ ጽዮን የምዕራፍ ጾም ድጓና ጽጓ ትምህርታቸውን ከመርጌታ ሙጮ አጠናቀዋል። ወደ አቋቋም ቤት በመግባት መነጉዘር በሚባለው ደብር ከመርጌታ ሚናስ ለ2 ዓመት የአቋቋም ትምህርት ተምረዋል። ከዚያም ቁት አቡነ አረጋዊ ደብር ከመርጌታ ውባገኝ ለ1 ዓመት ዝማሬ መዋስዕት ተምረዋል። ወደ ደብረ ታቦር አውራጃ ተመልሰው ከጥንቱ መምህራቸው ከመርጌታ ሙጬ ላቀ ዘንድ የድጓ ትምህርታቸውን በመቀጠል ጽፈውና አመልክተው ከጨረሱ በኋላ በንፋስ መውጫ አውራጃ በታች ጋይንት ወረዳ በምትገኝ በስመ ጥሩዋ በቤተ ልሔም 4 ዓመት ቆይተው ድጓ አስመስክረው በመምህርነት ተመርቀዋል። የድጓ ትምህርታቸውን ካስመሰከሩ በኋላ ወደ ተወለዱባት ገዳም ሂደው በአረጊት ኪዳነ ምሕረት ገዳም ለ7 ዓመት ያህል ድጓ አስተምረዋል። ስርዓተ ምንኩስናን፣ መንፈሳዊ አገልግሎትን ብፁዕ ወቅዱስ ፓትርያርክ አቡነ መርቆሬዎስ ስርዓተ ምንኩስናን ከመምህርነት ጋር አጣምሮ ለመያዝ ያላቸው ፍላጎት ከፍ ያለ ስለሆነ በጣና ገዳም ደጋ እስጢፋኖስ በመግባት ማዕረገ ምንኩስና ከመምህር ኃይለማርያም በኋላ የባህር ዳር ቅዱስ ጊዮርጊስ መላከ ገነት በ1961 ዓ.ም ከተቀበሉ በኋላ በዚሁ ዓመት ማዕረገ ቅስና ከጎጃም ሀገር ስብከት ሊቀ ጳጳስ ከብፁዕ አቡነ ማርቆስ ተቀብለዋል። የገዳምን ስነ ስርዓት ይበልጥ ማጥናት ስለፈለጉ በባህር ዳር አውራጃ ልዩ ስሙ ጋሾላ በተባለ ገዳም ገብተው የገዳሙን ስነ ስርዓት እያጠኑና ለገዳማውያን እየታዘዙ ለ2 ዓመት ገዳሙን ረድተው በገዳሙ በነበሩበት ጊዜ በጸሎት ማህበር የልማት ስራ በመስራትና አቅመ ደካሞችን በመርዳት ገዳሙን አገልግለዋል። ከዚያ በኋላ ወደ አዲስ አበባ በመምጣት በመንበረ ጸባዖት ቅድስት ሥላሴ ካቴድራል በቅዳሴና በማህሌት እያገለገሉ ትርጓሜ ሐዲሳትንና አቡሻክርን ተምረው ዘመናዊ ትምህርታቸውንም በቅድስተ ሥላሴ ትምህርት ቤት እስከ ሁለተኛ ደረጃ ተከታትለው በተጨማሪም ለመምህርነት የተደረገውን የስብከት ዘዴ ኮርስ ለ2 ዓመት ተምረው የምስክር ወረቀት ተቀብለዋል። በቤተ ክርስቲያን አስተዳዳሪነት የደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ ሆነው በመሾም በቤተ ክርስቲያን ውስጥ የነበራቸውን ችግር ተገንዝበው ለአገልጋዮች መኖሪያ ቤት አሰርተውላቸዋል። የእሁድ የሰንበት ትምህርት ቤት ወጣቶችን የመሰብሰቢያ አዳራሽ ስላልነበራቸው አንድ አዳራሽ ከነሙሉ ድርጅቱ አሰርተው በመስጠት ችግራቸውን አቃለውላቸዋል። ተጀምሮ የነበረው ሕንፃ ቤተ ክርስቲያን እንዲጠናቀቅና በአካባቢው የነበሩ ምዕመናን በሰበካ ጉባኤው እንዲደራጁ ከፍተኛ ጥረት አድርገዋል። ሲመተ ጵጵስናቸውን በተመለከተ ደግሞ አድማጮች፣ ባላቸው በቂ የቤተ ክርስቲያን እውቀትና ባሳዩትም የመንፈሳዊ አገልግሎት የሥራ ወዳድነት ቤተ ክርስቲያናችን ጥር 13 ቀን 1971 ዓ.ም ባደረገችው የ13 ኤጲስ ቆጶሳት ምርጫ በቅዱስ ሲኖዶስ ኤጲስ ቆጶሳት በምርጫ በቅዱስ ሲኖዶሱ በካህናትና በምዕመናን በከፍተኛ ድምፅ ተመርጠው የኦጋዴን አውራጃ ኤጲስ ቆጶስ ሆነው ተሹመዋል። በዚህ አውራጃ በጠላት ፈርሶ የነበረውን ቤተ ክርስቲያን በማሰራት በማሳደስ በጦርነት የተሸበረውንና የተደናገጠውን ሕዝብ በማጽናናት ስለ ኢትዮጵያ አገሩ ፍቅር በማስተማርና በማስረዳት ሐዋርያዊ ተልዕኳቸውን ፈጽመዋል። ብፁዕ አቡነ መርቆሬዎስ በ1971 ዓ.ም ወደ ጎንደር ሀገረ ስብከት ተዛውረዋል። ቅዱስነታቸው በጎንደር ሀገረ ስብከት የፈጸሟቸው ስራዎችን እንደሚከተለው አቀርብላችኋለሁ። በወቅቱ በነበረው አለመረጋጋት በጭልጋና በደባርቅ አውራጃ እየተዘዋወሩ ሕዝቡን በማስተማር ሰላማዊ ኑሯቸውን እንዲቀጥሉ ከፍተኛ አስተዋጽኦ አበርክተው ብፁዕነታቸው በጊዜው በሚያሳዩት መልካም የሥራ ውጤት ከብፁዕ ወቅዱስ አቡነ ተክለ ሃይማኖት የሊቀ ጵጵስና ማዕረግ ተቀብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ራሷን እንድትችል ለማድረግ ቀዳሚ ተግባር የሚሆነውን ምዕመናኑን በሰበካ ጉባኤ ማደራጀት ማጠናከር ስለሆነ በሀገረ ስብከት በሚገኙ አብያተ ክርስቲያናት የሰበካ ጉባኤን በማቋቋም በማጠናከር የሰንበት ትምህርት ቤቶችን በማስፋፋት ቅርሳቅርሶችን በእንክብካቤ እንዲያዙ ቅዱሳት መጻሕፍት፣ መጽሔቶችና ጋዜጦች ለሕዝበ ክርስቲያን እንዲደርሱ የቤተ ክርስቲያን መመሪያና ደንብ ቃለ ዓዋዲ በተግባር እንዲተረጎም አድርገዋል። በጎንደር ክፍለ ሀገር የፈረሱ አብያተ ክርስቲያናት እንዲታደሱና በርከት ያሉ አዳዲስ አብያተ ክርስቲያናት እንዲታነጹ አድርገዋል። በተለይም በደብረ ታቦር አውራጃ በእስቴ ወረዳ የአረጊት ኪዳነ ምሕረት ቤተ ክርስቲያን በግል ገንዘባቸው ቆርቆሮ እንድትለብስ አድርገዋል። በዚሁ ወረዳ ውስጥ የምትገኘው ደብረ ምሕረት ኪዳነ ምሕረት ቤተ ክርስቲያን ከግል ገንዘባቸው ብር 9,000 በማውጣት ቆርቆሮ እንድትለብስ አድርገዋል። መንፈሳዊ አዳሪ ትምህርት ቤቶች እንዲከፈቱ፣ የካህናት ማሰልጠኛ እንዲቋቋሙና ካህናት በተግባር ዕድ የሚሰለጥኑበት ትምህርት ቤት እንዲከፈት አድርገዋል። ምንም መተዳደሪያ ያልነበራቸው የአብነት መምህራንና ሊቃውንት ለክህነት ከሚከፈለው ገንዘብ ደመወዝ እንዲቆረጥላቸው በማመቻቸት ሳይሰለቹና ሳይቸገሩ ሙያቸውን ለትውልድ እንዲያስተላልፉና የሀገረ ስብከት ሰራተኞችን በትምህርት አቅማቸውን እንዲያሻሽሉበት አድርገዋል። ከዚህም ሌላ ለአንድ የዋዜማ መምህር፣ ለአንድ የቅዳሴ መምህር፣ ለአንድ አቃቢ ቤተ ጠባቂ በድምሩ ለሶስት ሰዎች ከራሳቸው ደመወዝ በመክፈል ኃላፊነታቸውን እንዲወጡ አድርገዋል። በብፁዕነታቸው ሊቀ ጵጵስና 43 አብያተ ክርስቲያናት ተተክለዋል። 185 አብያተ ክርስቲያናት ተሰርተዋል። የልማት ስራዎች በጋይንት አውራጃ በታች ጋይንት ወረዳ በምትገኘው በታላቋ ደብረ ቤተልሔም ከአንድ በጎ አድራጊ ረዳት በመጠየቅ በናፍጣ የሚሰራ አንድ የሞተር ወፍጮ አቋቁመው ለካህናቱ ድጓ ለሚያደርሱ ተማሪዎች ደመወዛቸውን እንዲችሉ ጥረዋል። በደብረ ታቦር አውራጃ በስቴ ወረዳ ሊጋባ ቅዱስ ሚካኤል በተባለው ቤተ ክርስቲያን አካባቢ አንድ የሞተር ወፍጮ በጎ አድራጊዎች በመጠየቅ እንዲቋቋም አድርገዋል። አገልጋይ ካህናትም የወር ደመወዝተኛ እንዲሆኑ አድርገዋል። ሐመርኋ ጥንታውያን መጽሐፍት ለትውልድ እንዲተላለፉ ለማድረግ ባደረጉት ጥረት ጠቢበ ጠቢባን ሙሉ ሲኖዶስ የቅዳሴ አንድምታ ቅዱስ ሲኖዶስ የወሰናቸውን ውሳኔዎች በሙሉ በብራና እንዲጻፉ አድርገዋል። በጭልጋ፣ በሊቦ፣ በደብረ ታቦር፣ በጋይንት አውራጃና በስቴ ወረዳ የችግኝ ጣቢያዎችን አቋቁመው በየዓመቱ በብዙ ሺህ የሚቆጠሩ ችግኞች በአብያተ ክርስቲያኑ ሰበካ ለሕዝባውያን ድርጅቱ እንዲከፋፈሉ በማድረጋቸው የተራቆቱ መሬቶች በዛፎች እንዲዋቡ ጥረዋል። ከብፁዕ ወቅዱስ አቡነ ተክለ ሃይማኖት በማስፈቀድ በማህደረ ማርያም የሐዲሳት የድጓና የቅድስት ትምህርት ቤት የቅዳሴ ትምህርት ቤት አሰርተዋል። ለመምህራን ከ50 እስከ 200 ብር ደመወዝ እንዲከፈላቸው ለደቀ መዛሙርቱ ድጎማ እንዲሰጣቸውም አድርገዋል። ሰ ጥንታዊና ታሪካዊ የጣና ቂርቆስ ገዳም በብር 8835 እንዲታደስ አድርገዋል። በጣና ለሬማ መድኃኔ ዓለም ቤተ ክርስቲያን ብር 4000 ረድተው የደሩሞ ቅዱስ ሚካኤልን ቤተ ክርስቲያን ብር 21114 በማውጣት አሳድሰዋል። እንዲሁም ጥንታዊ የግርቢ ሥላሴ ቤተ ክርስቲያን በብር 8860 ብር እንዲታደስ አድርገዋል። በአዘዞ በሰሚ ቅዱስ ሚካኤል ወደ ካህናቱ ማሰልጠኛ የሚወስደው መንገድ በምግብ ለስራ መርሃ ግብር እንዲሰራ አድርገዋል። በጎንደር መንበረ መንግስት ጥበብ እድና የአዳሪ ትምህርት ቤት ዙሪያ እርዳታ በመጠየቅ ከ9000 በላይ በማውጣት እንዲሰራ አድርገዋል። በጎንደር ጉባኤ ቤትና የዶክተር አየለ አለሙ የመቃብር ቤት የአራቱ ጉባኤያት ስዕል እንዲሰራበት አድርገው በሊቦ አውራጃ በቆላ እብነት ለአምራቾች የህብረት ስራ ማህበር ብር 15,000 ረድተው በጎንደር ከተማ በአዘዞ አባ ሳሙኤል በመጠለያ ለሚረዱ ከልማተ ክርስቲያናዊ ተራድኦ መመሪያ ጋር በመተባበር የኤሌክትሪክ ምጣድ እርዳታ አድርገው በዳባት ወረዳ የሚገኘው የዳፍቂ ቅዱስ ሚካኤልን በብር 5000፣ ቆማ ፋሲለደስን በብር 5000 አሳድሰው ለአምስተያ ገዳም ብር 4000፣ ለጠርክ ማርያም ብር 7000 ረድተዋል። አደባባይ ኢየሱስም በብር 40,000 እንዲታደስ አድርገው የድምፀ ማጉያም አስገብተውለታል። በጎንደር ዙሪያ አውራጃ ለቸንከር ተክለ ሃይማኖት እርዳታ በመጠየቅ ብር 764,000 አበርክተዋል። በዚያው በጎንደር ዙሪያ ከማክሰኝት እስከ አርባያ ለመንገድ ስራ ብር 30,000 እርዳታ እንዲያገኝ አድርገዋል። ለእምነት እስከ ጎሆላ ለመንገድ ስራ የብር 6,000 እርዳታ እንዲገኝ አድርገዋል። በሰሜን አውራጃ ለሚገኙ ጥንታውያን ገዳማት ለቤተ ሚናስ ዋልድባ ከብር 10,000 በላይ፣ ለጣዕመ ክርስቶስ ብር 10,000፣ ለሰቋር ዋልድባ ብር 4,000 ግምት ያላቸው የቁሳቁስና የአይነት እርዳታ አድርገዋል። በጎርጎራ ገዳም በደሴት ጣና ለሚገኙ ገዳማት ለማን እንዳቦ ገዳም ብር 1880፣ ለብርጌዳ ማርያም ገዳም ብር 1000 ለበሬ መግዣ እንዲሰጥ አድርገዋል። ከልማተ ክርስቲያናዊ ተራድኦ መምሪያ እርዳታ ሰጪ ድርጅቶች በመጠየቅ አቅም በፈቀደ መጠን በተወሰነ አብያተ ክርስቲያናት የቆዳ፣ የሽመና፣ የሹሩባ ስራ፣ የልብስ ስፌት፣ የወፍጮ ቤትና የዳቦ ቤት እንዲቋቋም አገልግሎት እንዲሰጡ አድርገዋል። በተጨማሪም ለስብከተ ወንጌል፣ ለሰንበት ትምህርት ቤትና ለሕዝብ መሰብሰቢያ የሚያገለግሉ አዳራሾች በአብያተ ክርስቲያናቱ አካባቢ አሰርተዋል። ሕዝቡ ንጹሕ ውሃ ማግኘት እንዲችል የውሃ ጉድጓድ በማስቆፈር ለዚሁ የሚያገለግል ሞተርና ቧንቧ እንዲያገኙ የበኩላቸውን ጥረዋል። ለሀገረ ስብከቱ ያስገኟቸው ሽልማቶችን በተመለከተ አድማጮች፣ የሰበካ ጉባኤ ቃለ ዓዋዲ ደንብ በትክክል እንዲፈጸም በማድረጋቸውና ሰበካ ጉባኤው በሚገባ በማደራጀታቸው በየዓመቱ በሚደረገው የመንበረ ፓትርያርክ አጠቃላይ ሰበካ ጉባኤ ዓመታዊ ስብሰባ የሥራ ግምገማ በተደረሰበት ውጤት የጎንደር ሀገረ ስብከት ቅድሚያ ቦታ እንዲይዝ አድርገዋል። በዚህም መሰረት ከ16ቱ አህጉረ ስብከት ከ1975 እስከ 1977 ዓ.ም. በተከታታይ እንዲሁም በ1979 ዓ.ም. አንደኛ፣ በ1978 ዓ.ም. ሁለተኛ በመሆን በውጤታማነት እንዲሸለሙ አድርገዋል። ብፁዕነታቸው ከዚህ በላይ ጠቅለል ባለ መልክ በተዘረዘረው አይነት ተልዕኳቸውን በትክክል የተወጡ አባት ከመሆናቸውም በላይ በ1979 ዓ.ም. በተደረገው የብሔራዊ ሸንጎ አባላት ምርጫ በጎንደር ዙሪያ አውራጃ ምርጫ ጣቢያ ደንቢያ ከመርጠው 26,127 ሕዝብ መካከል 17,249 ድምፅ በማግኘት ተመርጠው ሕዝብንም አገልግለዋል። ብፁዕ አቡነ መርቆሬዎስ የበላዮቻቸውን መካሪ፣ የአባቶቻቸውን አክባሪ፣ በስራ ታታሪና መንፈሳዊ አባትነታቸውን ትሑት ስብዕናቸው አርአያነት ያለው ቁጥብ አባት ናቸው። ዛሬ በቤተ ክርስቲያናችንም ትልቅ የሐዘን ቀን ነው። አባታችን ብፁዕ ወቅዱስ አቡነ መርቆሬዎስ ቀዳሚ ፓትርያርክ ሊቀ ጳጳሳት ዘኢትዮጵያ አራተኛ ፓትርያርክ ከዚህ ዓለም እንግዲህ በድካም አርፈዋል። አባታችን በስመ መርቆሬዎስ ተሰይመው ወደ ሀገራቸው በዕለተ መርቆሬዎስ ተመልሰው አንድ ደግሞ በዕለተ መርቆሬዎስ ወደ አምላካቸው ተጠርተዋል። ለአባታችን ትንሽ ከተገጠመች ስንኝ ግጥም እንዲችል አቀርብላችኋለሁ።
ዓለሙ በመላ ጩኸት ሆኖ እያለ ዝም ብሎ መኖር እንደምን ተቻለ? አባ ሆይ ዓለምን እንደምን ቢንቋት ቃል እንደሌለዎት ድምፀን ነፈገዋት። እንዴት ቢያስከፋዎ የሰው ልጅ ጠማማ በአርምሞ ተለዩ ቃልዎን ሳይሰማ። ሰምቶም ላይተገብር ንስሐም ላይገባ ቃል አላባክንም ይመልስልኛል አባ። መርቆሬዎስ ሰማዕት እንዴት ቢወደዎ በስሙ አስጠርቶ በዕለቱ ጠራዎ። ምን እንደናፈቅነው ድምፅዎን ባንሰማ ነፍስዎ በሰማይ በአምላክ ፊት ቆመ። ጩኸት ዝም እንዲል እንዲቆም መከራ ትጸልይ ስለኛ ትለምን አደራ። አባ ገረዎ ይድረስ በረከተው ብሎ የገጠማት ጥሩ ስንኝ ግጥም ናት። ግማሹን ዘመናቸውን ክፉም ሆነ ደግ ከአንደበታቸው ሳይሰማ ስለደረሰባቸው መገፋትም ይሁን ስደት ማንንም ሳይወቅሱ እና ሳይከሱ ዘመናቸውን በጽመና፣ በጸሎት፣ በአርምሞ፣ በዝምታ የፈጸሙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛ ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ በዛሬው ዕለት ከዚህ ዓለም ድካም አረፉ። ዕርፈት ዘመን ገጥቷቸው ማለፋቸውን በጥልቅ ሐዘን ውስጥ ሁኜ ነው እኔ እንደ መብራቱ የሰማሁት። በትምህርት ክርስትና ዝምታ አርምሞ አንዱ የመንፈስ ልዕልና የቅድስና መገለጫ ነው። እመቤታችን ቅድስት ድንግል ማርያም በዚህ ጸጋ በቅዱስ መጽሐፍ ስማቸው ከሚጠቀሱ ቅዱሳን አንዷ በመሆኑ ትታወቃለች። ወንጌላዊ ቅዱስ ሉቃስ ማርያም ግን ይህንን ነገር ሁሉ በልቧ እያሰበች ትጠብቀው ነበር ሲል ገልጧል። ሉቃስ 2 ቁጥር 19። ጌታችን መድኃኒታችን ኢየሱስ ክርስቶስም ያልበደሉ በፍርድ አደባባይ ቆሞ በሚከሱት በሚወቅሱት ፊት በዙሪያው የነበሩ ሁሉ እስኪደነቁሩ ድረስ ዝም ማለቱ ተጽፏል። ሊቀ ካህናቱም እነዚህን ለሚመሰክሩ ብርህ አንድ ስንኳን አልመለሰም አሉ። ኢየሱስ ግን ዝም አለ። ማቴዎስ ምዕራፍ 26 ቁጥር 63። መናገር እየቻሉ፣ ለከሰሳና ለወቀሳ መልስ መስጠት እየቻሉ፣ ማስረጃና መረጃ አቅርቦ ማሳጣት እየቻሉ፣ ሌላው የተሰወረበትን ገላልጠው እያወቁ ሰምተው እንዳልሰሙ አውቀውም እንዳላወቁ ሁሉ በሆድ ችለው ዝም ማለት እንደምን ይቻል? እንዲህ አይነት ትሕትና እንደምን ይደንቃል! ምን አይነት ሀብት መንፈስና ቅዱስና ነው! ሶርያው ቅዱስ ኤፍሬም ናርምመ እስመ ኢንክለ ፈጽሞ ጥንቁቀ ነጊር፣ ይህንን ነገር ፈጽመን መናገር አይቻለንምና ዝም እንበል እንዳለው ዝም ከማለት በስተቀር ይህንን እንደምን ዘርዝሮ መጻፍ ይቻላል? የአባታችን በረከት ይደርብን። ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ኦርቶዶክሳውያንና ለብፁዕ አባታችን መልካም ምኞታቸው ለሚገልጹ ሁሉ በረከታቸው ይደርብን። የአባታችን በረከት በየቤታችን ይግባ። ለሀገራችን ሰላምና ፍቅርን ያምጣልን። ጸሎታቸው በረከታቸው አይለየን። የነበረችኝ ይችን ዝግጅት ይችን በሚመስል በእኔ አንደበት በምችለው ከሰማሁት ካነበብኩት ይዤላችሁ ቀርቤያለሁኝ። አድማጮች፣ አሁንም በድጋሜ የአባታችን በረከት ይደርብን። አሜን፣ አሜን፣ አሜን።